إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلن تجد له وليا مرشدا. أما بعد، ስለ ሰደቀተል ፊጥር ሼኹል አልባኒን ረሂመሁላሁ ተዓላ አንድ ጠያቂ እንዲህ ሲል ጠየቃቸው። ሰደቀተል ፊጥር በገንዘብ ማውጣት የሚፈቅዱ አካላትን በተመለከተ ኢማሙ አቡ ሐኒፋ ረሂመሁላሁ ይህንን ፈቅደዋል ይላሉ። ይህ ከነቢዩ ዓለይሂ ሰላቱ ወሰላም የመጡ ሰሒህ የሆኑ ሐዲሶችን መጻረሩ እየታወቀ ማለት ነው። አቡ ሐኒፋን መረጃ ያደርጋሉ። መሪያችን ነው፣ ኢማማችን ነው የመሳሰሉትን ብለው መዝሀባችንም ይህ ነው ብለው ማስረጃ ያደርጋሉ። ለእነዚህ አካላት ምንድን ነው የምንላቸው ተብለው ተጠየቁ። ይህንን ማስረጃ የሚያደርጉ በርካታ ሰዎች አሉ በዘመናችንም፣ ልብ በሉ። አሁን የአቡ ሐኒፋን ንግግር መረጃ አድርገው ፈትዋ የሚሰጡ በምን ጉዳይ ላይ? ዘካተል ፊጥር ወይም ሰደቀተል ፊጥር ወይም ሰደቀት ረመዳን በገንዘብ ወይም በብር እና በመሳሰሉት በሪያልም ይሁን በዶላር በመሳሰሉት መገበያ ገንዘቦች ማውጣት ይቻላል የሚሉ ሰዎች በርካቶች ናቸው። በተለይም በዘመናችን ኢኽዋን አልሙስሊሚን እና መሪዎቻቸው ወዐላ ረእሲሂም ዩሱፍ አልቀርዳዊ፣ በዋነኝነት በዚህ ጉዳይ ላይ ዩሱፍ አልቀርዳዊ እንደውም እሱ ከዚህ የባሰ ነው የሚለው፣ ይቻላል ሳይሆን የሚለው እንደውም መሆን ያለበት በገንዘብ ነው የሚለው። የነቢዩ ዓለይሂ ሰላቱ ወሰላም ሰሂህ የሆኑ ሐዲሶች ከመኖራቸው ጋር ማለት ነው በገንዘብ ነው መውጣት ያለበት እስከሚል ድረስ ይደርሳል። ሌሎቹም በርካቶች በዚህ ላይ የሚሰጡት ፈትዋ መደገፊያው የኢማሙ አቡ ሐኒፋ ነው። አብዛኞቹ የሚናገሩት ኢማሙ አቡ ሐኒፋ ፈቅደዋል ነው የሚሉት። ትክክለኛ የሆነን የነቢዩን ዓለይሂ ሰላቱ ወሰላም ሐዲሶችን ከመጻረሩ ጋር ማለት ነው። እስቲ የሼኹል አልባኒን መልሶች ልብ ብላችሁ እንያቸው። ሐዲሶች መልሱ ከዚህም ከተጠየቀው ጥያቄም ባሻገር ብዙ ፋይዳዎችን ያዘለ ስለሆነ ነው በዚህ መልኩ ለማቅረብ የወደድነው ማለት ነው። ለነዚህ ሰዎች የምንላቸው ይላሉ፣ ለነዚህ ሰዎች የምንላቸው አላህ Subhanahu Wa Ta'ala ያለውን ነው። መጀመሪያ فإن تنازعتم في شيء فردوه إلى الله والرسول إن كنتم تؤمنون بالله واليوم الآخر ذلك خير وأحسن تأويلا። በሆነ ነገር ብትጨቃጨቁ ወደ አላህና ወደ መልእክተኛው ወደ አላህና መልእክተኛው መልሱት፣ በአላህና በመጨረሻው ቀን የምታምኑ ከሆናችሁ ይህ በላጭና መልካምና መጨረሻውም እልባቱም ያማረ ነው የሚለውን የአላህን Subhanahu Wa Ta'ala አንቀጽ ነው የመጀመሪያ የምናነብላቸው። በሆነ ጉዳይ ካልተግባባችሁ ወደ መልእክተኛው ወደ አላህ ወደ ቁርአን ወደ ሐዲስ መልሱት ነው የምንላቸው። የመጀመሪያ መልሳችን ለነኚህ ሰዎች ለሁሉም ፈትዋ ሰጪዎቹም ይሆኑ ፈትዋውን ተከትለው ስሜታቸውን የተከተሉትንም ሁሉ እንዲህ ነው የምንላቸው። እነዚህ ሰዎች ጋር ያለው ችግር ይህ ነው። እነርሱ የቁርአንና የሱናን ልክ አያውቁም። እሳቸውን መልስ ቃል በቃል ነው ማቀርብላችሁ። በድምጻቸው የነበረ ነው፣ ግን የድምጻቸውን መልእክት እንዲህ አድርጌ አቀርበዋለሁ ቃል በቃል ማለት ነው። እነዚህ ሰዎች ጋር ያለው ችግር ይህ ነው አሉ። እነርሱ የቁርአንና የሱናን ልክ አያውቁም። ቢያንስ ቢያንስ እኔ ማለት የምችለው ቢያንስ አሉ የዑለማዎችን ክብር የሚያውቁትን ያክል የቁርአንና የሐዲስን የቁርአንና የሱናን ክብር አያውቁም ማለት እችላለሁ አሉ። የዑለማዎችን ክብር የመሪዎቻቸውን ክብር የሚያውቁትን ያክል ልብ በሉ የቁርአንና የሐዲስን የቁርአንና የሱናን ክብር አያውቁም እነኚህ ሰዎች። ይህንን ማለት እችላለሁ ቢያንስ አሉ። ከዚያም እነርሱ አራቱን መዝሀቦች እንደ አራቱ ድንጋጌዎች ወይም አራቱ ሸሪዓዎች አድርገው ነው የሚቆጥሩት ወይም የሚያስቧቸው ወይም የሚያዩዋቸው ማለት ነው። አራቱ መዝሀቦች ሲባል እነዚህ ጋር አራቱ ድንጋጌዎች እንደማለት የሚመስላቸው ናቸው። አራቱ ሸሪዓዎች፣ አራቱ ድንጋጌዎች ብለው ነው የሚያስቡት። ይህ ማለት ምን ማለት ነው? እንደነርሱ ግምት አሉ ለአንድ ሙስሊም ከነዚህ አራቱ ድንጋጌዎች አንዱን ወይም ከአራቱ መዝሀቦች አንዱን የፈለገውን አንዱን መያዝ ይችላል።
መምረጥ ይችላል አይነት ምን አላቸው? ግምት አላቸው። አራት መዝሀብ አለ። ከአራቱ መዝሀብ የተመቸውን አንዱን መከተል ይችላል አይነት ግምት ነው ያላቸው። ይሄን ያክል ነው ስለ መዝሀብ ያላቸው ግምት አሉ። እንደዚህ አይነት ሰዎች አንድ መዝሀብ ላይ የተሰጠን ፈትዋ ወይም የተሰጠን ድንጋጌ ይዘው ሲሄዱ ስታያቸው ሐዲስ ቢመጣ ቁርአን ቢመጣ የእነሱ አመለካከት ምንድነው የሚመስለው? አንድ ሰው ከአራቱ አንዱን መከተል የሚችል አራት ሸሪዓዎች፣ አራት ድንጋጌዎች እስላም ላይ ያለ ይመስላቸዋል እነኚህ ሰዎች አሉ። ይሄን ነው የሚያስቡት አሉ። እነዚህ አይነት ሰዎች ዲን ወይም ሃይማኖት ምን እንደሆነ በሚያስተምርና በሚያስገነዝብ ሰው ትምህርት ሊሰጣቸው ይገባል አሉ። ለእነዚህ ሰዎች ደርስ ያስፈልጋቸዋል፣ ትምህርት ያስፈልጋቸዋል። ዲን ወይም ሃይማኖት ምንድን ነው የሚለውን መጀመሪያ ሃይማኖት ወይም ዲን ምን እንደሆነ ትምህርት ያስፈልጋቸዋል፣ ትምህርት በሚሰጥ ሰው አሉ። ዲን ማለት እኮ እከሌ እና እከሌ ወይም እነገሌና እነገሌ ያሉት ነው ወይስ ዲን ማለት ኢብኑል ቀይም ረሂመሁላሁ ተዓላ እንዳሉት ነው? እነዚህ ሰዎች ይህንን ለይተው ሊያውቁ ይገባል። ኢብኑል ቀይም ምንድን ያሉት? ዲን ማለት እኮ العلم قال الله قال رسوله قال الصحابة هم أولو العرفان ما العلم نسبك للخلاف سفاهة بين الرسول وبين رأي فلان እንዳለው ነው ኢብኑል ቀይም አሉ። ኢብኑል ቀይም የተናገረው ነው ወይስ ለእነዚህ ሰዎች እስቲ እውቀት ማለት ዲን ማለት እከሌ ያለ እከሌ ያለ እነ ፉላን እና አላን አሉ ነው ወይስ ዲን የሚባለው አላህ አለ መልእክተኛው አሉ ሰሃቦች አሉ ነው? ይሄን ነው መለየት ያለባቸው። ይልቁንም ዲን ማለት ኢብኑል ቀይምም እንዳለው العلم قول قال الله وقال رسوله ነው። قال الله قال رسوله እውቀት የሚባለው አላህ አለ መልእክተኛው አሉ قال الصحابة ሰሃቦች አሉ የሚለው ነው። هم أولو العرفان እነሱ የእውቀት ባልተቤቶች እነሱ ናቸው። እውቀት ግን አንተ ዝም ብለህ ኺላፍ ያስቀመጥከው ኺላፍ በመልእክተኛውና በአንድ ሰው እከሌ በሚባለው ሰውየው መካከል ያለ የራእዩ የፍላጎቱን ኺላፍ እንደ እውቀት አትቁጠረው። ኺላፍ አለ ብለህ ታወራለህ፣ ሞኝነት ነው ይሄ። እውቀት ብሎ ማለት አላህ ረሱል ያሉት ከዚያም ሰሃቦች ያወሩት እነዚህ እኮ ናቸው የእውቀት ባልተቤት እንደማለት ነው። እንደው ግጥሙ ባጭሩ ወደ አማርኛ እንኳን ብንተረጉመው እውቀት ብሎ ማለት አላህ ረሱል ያሉት ከዚያም ሰሃቦች ያወሩት እነርሱ እኮ ናቸው የእውቀት ባልተቤት። አይደለም እኮ እውቀት ኺላፍ ብትደረድር በሞኝነት መልእክተኛውን ከገሌ አመለካከት ይሄ እውቀት አይደለም። የኺላፍ አይነት ደርድረህ እነዚህ ሰዎች ኺላፍ አለበት ይሄም ኺላፍ አለበት ኺላፍ እውቀት ቃል አላህ ወቃለ ረሱል ወቃለ ሰሐባ ይሄ ነው። ስለዚህ ለእነኚህ ሰዎች መጀመሪያ የሚጠየቁት ጥያቄ ይሄ ነው። እውቀት ብሎ ማለት አላህና መልእክተኛው ያሉት ሰሃቦች ያሉት ነው ወይስ እከሌ እከሌ ያለው ነው? ስለዚህ እነከሌ እነከሌ የሚሉት ነገር ቁርአንና ሐዲስ ላይ ይመጣል፣ የሰሃቦች ግንዛቤ ላይ ይመጣል። ከዛስ ይሄን ግንዛቤ ከገጠመ እሰየው፣ ይሄን ግንዛቤ ካልገጠመ ግን ሰዎቹ ወደዱም ጠሉም ንግግሬን ተከተሉት ቁርአንና ሐዲስን ከኻለፈ ቢሉም ባይሉም ቢፈቅዱም ባይፈቅዱም አይማዎቹ እንኳን ቢሆኑ በግድ ንግግራቸውን ከአጥር በስተጀርባ እንወረውረዋለን ይላሉ። ስለዚህ ይሄንን ልታቅ ይገባል። ዲን ብሎ ማለት ያ መሆኑን መጀመሪያ እነኚህ ሰዎች ሊረዱ ሊገነዘቡ ነው የሚገባው። ስለዚህ እውቀት ይህ መሆኑን ማወቅ መቻል የመጀመሪያ አለባቸው። ይሄንን ነው ለእነኚህ ሰዎች ልናስገነዝብ ዲን ምን ማለት እንደሆነ ነው መጀመሪያ ልናስገነዝባቸው የሚገባው። ስለዚህ ዋናው ቁም ነገር አሉ ሼኹል አልባኒ ሲቀጥሉ ማንኛውም ዑለማዎችና ፉቃሃዎች የተለያዩበት ነገር አላህና መልእክተኛው ሰለላሁ ዐለይሂ ወሰለም ወደ ተናገሩት ሊመለስ እንደሚገባው ማስገንዘብ የግድ ነው። ይሄንን ልናስገነዝባቸው የግድ ነው። ከዚያም ይህ የሚወስደን እንግዲህ ይህ የሚገፋን ወዴት ነው? መልእክተኛው ዐለይሂ ሰላቱ ወሰላም ስለ ሰደቀተል ፊጥር ወደ ተናገሯቸው ሐዲሶች ይሆናል አሉ። ወደ ቁም ነገሩ ሲመጡ ማለት ነው። ይህንን መግቢያ ካሉ በኋላ እንግዲህ የተጠየቀው ጥያቄ ዘካተል ፊጥርን ወይም ሰደቀተል ፊጥርን ከገንዘብ ማውጣት ይቻላል የሚሉ ሰዎች የአቡ ሐኒፋን ንግግር ወይም ፈትዋ ማስረጃ ያደርጋሉ። ለዚህ ምን እንላለን? ሰሂህ ሐዲስ እያለ እኮ ነው። ለዛው ተመልከቱ። عجبا لهؤلاء እዚህ ጋር ሐዲሶች አሉ። እነዚህ ሐዲሶች የሚሉት ደግሞ ነቢ ዓለይሂ ሰላቱ ወሰላም ሰደቀተል ፊጥርን ከገብስ አንድ ሳ ወይም ከተምር አንድ ሳ ወይም አንድ ሳ ከአቂም ወይም ደግሞ አንድ ሳ ከዘቢብ ነው ያሉት ነቢ ዓለይሂ ሰላቱ ወሰላም። አቡ ሰዒድ አልኹድሪ ረዲየላሁ ዐንሁ እንዳለው በረሱል ዓለይሂ ሰላቱ ወሰላም ዘመን ዘካተል ፊጥርን ወይም ሰደቀተል ፊጥርን ያወጡ የነበረው ፈረዘ ረሱሉላህ ሰለላሁ ዐለይሂ ወሰለም ሰደቀተል ፊጥሪ ሳዕን ሚን ሸዒርን አው ሳዕን ሚን ተምርን አው ሳዕን ሚን አቂጥን፣ በሌላ ዘገባ ደግሞ ሳዕን ሚን ዘቢብን፣ ሌሎችም። እንደውም ሰደቀተል ፊጥር አስለን ጣዓም ነው። ሰደቀተል ፊጥር ጣዓም ወይም ደግሞ ምግብ ነው፣ ከሚበላ ነገር ማለት ኢማሙ አልቡኻሪ ባብ እንዳዘጋጁለት ማለት ነው። ሰደቀተል ፊጥር ባጭሩ ምግብ የሆነ ነገር ሰደቀተል ፊጥር ነው። ምግብ የሆነ ነገር ለሰደቀተል ፊጥር ይዘጋጃል። ሰዎች በወቅቱ የሚበል ባቡ ሰደቀተል ፊጥሪ ሳዕን ሚን ሸዒርን፣ ባቡ ሰደቀተል ፊጥሪ ሳዕን ሚን ጣዓሚን የሚል ባብ እንዳለው ማለት ነው። ከምግብ ይሄ ነው የመልእክተኛው ዓለይሂ ሰላቱ ወሰላም ድንጋጌ፣ ምግብ የሚበላ ነገር እህል ማለት ነው። ይሄ መልእክተኛው አንደኛው ሐዲስ ነው። ሌላኛው ሐዲስ ደግሞ አሉ ሸይኹል አልባኒ፣ ይሄ እና አቢ ሰዒድ አልኹድሪ ሌሎች የሚያወሩት ነው። ሌላኛው ሐዲስ ደግሞ የአብደላህ ብን አባስ ሐዲስ ነው አሉ። እሱ ምንድነው? ነቢ ዓለይሂ ሰላቱ ወሰላም እኮ ሰደቀተል ፊጥርን የደነገጉት የሚል ሐዲስ አለ። ሰደቀተል ፊጥርን ነቢ ዓለይሂ ሰላቱ ወሰላም ፈረደ ረሱሉላህ ሰለላሁ ዐለይሂ ወሰለም ሰደቀተል ፊጥሪ ለምንድነው? طهرا للصائم وطعمة للفقراء፣ ለጾመኛው ነቢ ዓለይሂ ሰላቱ ወሰላም ሰደቀተል ፊጥርን የደነገጉት ለጾመኛው ንጽህና ማለትም ከተለያዩ ወንጀሎቹ ለማጥራት ማለት ነው። ረመዳን ላይ ከሰራቸው ጥፋቶች መጨረሻ ላይ ነው መቼም ማጥራት ያለበት፣ መጨረሻ ላይም ነው የሚወጣው። ረመዳን ላይ ከሰራቸው ስህተቶች ለማጽዳት ለማንጻት እና ለምስኪኖች ወይም ለድሆች ደግሞ ምግብነት ወይም ቀለብነት ሲባል ነው። ጡዕመተን ለሁም ለልመሳኪን። ስለዚህ አሉ ሸይኹል አልባኒ፣ ስለዚህ በዚህ ሐዲስ ግልጽ ማስረጃነት በዚህ ሰደቃ ወይም ምጽዋት ላይ የሚፈለገው ማብላት ብቻ ነው። በዚህ ሐዲስ ግልጽ ማስረጃ ነሱ አልሐዲስ የሐዲሱ ግልጽ ማስረጃ ቢነስ هذا الحديث አሉ። በዚህ ሐዲስ ማስረጃነት ሰደቀተል ፊጥር የሚፈለገው ምስኪኖችን ለማብላት ነው። ስለዚህ እይታቸውን ወደዚህ ሐዲስ ማዞር ያስፈልጋል። ሰዎችን የነዚህን ሰዎች ይሄንን ሐዲስ ተመልከቱ ብሎ ማለት ነው። የመጀመሪያው ሐዲስ ሰደቀተል ፊጥር የተደነገገባቸውን የእህል ወይም የምግብ አይነቶች ይተነትናል። ወይም ሰደቀተል ፊጥር ከምግብ ከሚለኩ የምግብ አይነቶች መሆኑን ያሳያል። ሳዕ በሳዕ በቁና የሚመዘን በቁና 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 ተብሎ ሰዎች ዑለሞች ዛሬ በተለያየ ይሄንን ቁና ወደ ኪሎ ቀይረው ግምቱን የተናገሩበት የሆነ የታወቀ ከ2 ኪሎ ተኩል ከ2 ኪሎ የተወሰነ ግራም ያስቀምጧቸውን የመልእክተኛው ዓለይሂ ሰላቱ ወሰላም ሳዕ ማለት ነው የተፈለገበት የመልእክተኛውን ቁና ነው። ይሄንን የመልእክተኛውን ድንጋጌ ይጠቁማል። የመጀመሪያው ሐዲስ የሚወጣው ምግብ እህል እንደሆነ ይጠቁማል። ሁለተኛው ሐዲስ ደግሞ ይላሉ ቅድም ያየነው የአብዱላህ ኢብኑ አባስ ሁለተኛው ሐዲስ ደግሞ ሰደቀተል ፊጥር የተደነገገበትን ጥበብ እንድናይ ያደርገናል። የተደነገገበትን ጥበብ ልብ በሉ። እነኚህ ሰዎች ዛሬ የሚደረድሯቸው ምክንያቶች ገንዘብን ለማውጣት ይሄንን ጥበብ አላወቁም። እነሱ ይሄንን ጥበብ ልብ አላሉትም። እነሱ ለምስኪን አዛኝ መስለው ነው። በኋላ እንመጣበታለን አባባላቸው ባጢል መሆኑ ግን ልብ በሉ። ይሄ የመጀመሪያው ይሄ ነው። ይችኛዋ ጥበብ እነዚህ እዚህ ላይ የተጠቀሱት ጥበብ ሁለት ቅርንጫፎች አሉት። ሁለት ቅርንጫፎች አሏት። አንደኛዋ ዘካ የሚያወጣውን ሰው የሚመለከት ሲሆን ሁለተኛው ደግሞ ከድሆች ጋር የተያያዘ ጥበብ ነው።
አንደኛው ዘካ የሚያወጣውን ሰው ይመለከታል፣ ሁለተኛው ድሆችን ይመለከታል። የመጀመሪያው ጥበብ ለጾመኛው ንጽህና ሲሆን ከተለያዩ ነገሮቹ ያጠፋቸውን ጥፋቶች በጾሙ ምክንያት ሊያጸዳ፣ ረፈሱን፣ ንግግሮቹን፣ ጥፋቶቹን ሊያጸዳበት ሲሆን ሁለተኛው ደግሞ ለድሆች ምግብነት ነው። ስለዚህ አንተ ገንዘብ ከሰጠኸው አልመገብከውም እኮ አሉ። አንተ ገንዘብ ሰጠኸው ማለት አልመገብከውም። ብዙ ሰዎች ጋር የተለመደው አመለካከት አይነት በቅርብ ቀን በእኔና በአንደኛው መካከል ክርክር ተነሳ አሉ። አንድ ሰው ተከራከረኝ ይላሉ ሸኽ አልባኒ። ምን አለ? እያሳመረና አመለካከቱን እና የግል አስተያየቱን ከቁርአንና ከሐዲስ መረጃዎች እያስቀደመ እንዲህ አለኝ አሉ። ደሃው ገንዘብ ከሰጠነው ለተለያየ ነገር ምን ይለዋል? ይመቸዋል። ተውሲዓ ነው ይሄ። ለልጆቹ፣ ለቤተሰቦቹ ወዘተ ልብስ ይገዛበታል ምናምን ምናምን አለኝ አሉ። ገንዘቡን ከሰጠነው ገንዘቡን በቀላሉ መጠቀም ይችላል። ይሄ ደግሞ ለድሃው ምንድነው የተሻለ ነው። ይሄ መስለህ አለው ሊልመሳኪን ይላሉ። አሁንም ዛሬ ብዙዎቹ ይሄን ነው የሚሉት። ገንዘቡን ከሰጠነው ልብስ ይገዛበታል፣ ሌላ ችግር ይኖርበት ይሆናል፣ ይከፍለዋል፣ ብድር ይኖርበታል፣ የመሳሰሉትን ይደረድሩልሃል። ሂክማ ብለው የሚያስቧቸውን በእነሱ ቤት አዋቂ መስለው ራሳቸውን ሲያቀርቡ ማለት ነው። ከአላህና ከመልእክተኛው የበለጠ ለምስኪኖች ራሳቸውን አዛኝ አድርገው ሲያስቀምጡ ለማስቀመጥ ሲሞክሩ እነዚህ አይነት መስለሆችን ይደረድሩልሃል፣ ራእያቸውን ያስቀድሙ እና እንዲህ አላሉ። እኛ እርሱን እንዲህ አልነው አሉ ሸኹ፣ ቁልና ለሁ ሀከዛ እንዲህ አልነው አሉ፣ ወንድሜ ሆይ ያ አኺ ከሰደቀተል ፊጥር የተፈለገው እኮ ከሰደቀተል ፊጥር መጀመሪያ የተፈለገው መቅሱዱ የተፈለገው እኮ የገንዘብ ሰደቃ የሚፈለገውን አይነት አይደለም። ይሄ አመታዊ የሆነው የገንዘብ ሰደቃ የሚፈለግበት ጥበብ አለ። ልክ እሱ እንደተፈለገው እኮ አይደለም ከሰደቀተል ምን ፊጥር የተፈለገው። እነዛም የታወቁ መስፈርቶች አሉትና ከእርሱም ኒሳብ አንዱ ነው። ሰደቀተል ማል ማለት የገንዘብ ሰደቃ ኒሳብ ሲደርስ አመት ሲሞላው እና ሌሎቹ ደግሞ መስፈርታቸውን ባሟሉ መልኩ ከዚህ በፊት እንዳብራራ ነው ይላሉ። ለድሆች ከብር ወይም ከወርቅ ወይም ከሌሎች መገበያ ንብረቶች ገንዘቦች አጠቃላይ ማመቻቸትን የያዘ አጠቃላይ ተውሲዓ ሁሉ ነገራቸውን በሚያስመች መልኩ በሚመቻቸው መልኩ እንዲጠቀሙ ገንዘብ ይሰጣቸዋል። ነገር ግን ሰደቀተል ፊጥር የተፈለገው በተለየ መልኩ ከምግብ ለማመቻቸት ነው። ምግባቸውን ለመሸፈን ነው። የተፈለገው የምግብ ፍላጎታቸውን ምን ለማድረግ ነው? ለመሙላት ነው። አንድ ሰው ውሃን ሰደቃ ቢሰጥ ገንዘብን ሰደቃ ከመስጠት ጋር አንድ አይደለም፣ የብቻው ነው። አሁንም አላህ Subhanahu Wa Ta'ala በመልእክተኛው ዓለይሂ ሰላቱ ወሰላም አንደበት አማካኝነት የደነገገው የንብር፣ የእህል፣ የምግብ፣ የቀለብ ማመቻቸት ከገንዘብ ማመቻቸት ይለያል፣ ይበልጣልም። በዚህ ቦታ ላይ ይህ የዒድ ቀናትን ብቻ ሳይሆን ሰውየው ከዚህም በኋላ አላህ Subhanahu Wa Ta'ala በወሰነላቸውና በደረሰላቸው ልክ ወራትን ወይም ከዛም በላይ ቀለባቸውን ያመቻቻሉ። ቀለብ ነው። ይህ ነው የዓለማቱ ጌታ በመልእክተኛው አንደበት ግዴታ ያደረገው ይላሉ። ይህ ነው። ስለዚህ ይህቺ ሰደቃ አሉ ሲቀጥሉ ለድሆች ከምግባቸው ማመቻቸት ብቻ ነው የሚፈለግባት። ስለዚህ እነዚህን ሰዎች ይህን ካስገነዘብናቸው በኋላ ከሁለት ነገሮች ማላቀቅ አለብን ይላሉ። ከነ ሁለት ነገሮች እነዚህ ሰዎች ማላቀቅ አለብን። እንደዚህ አይነት ሰዎች አንደኛ ከመዝሀብ ጭፍን ወገንተኝነት ልናላቀቃቸው ይገባል አሉ። አንደኛው ይሄ ነው። ምክንያቱም መዝሀቤ ሐነፊ ነው፣ መሬ ነው፣ ዓሊም ነው፣ ፈቂህ ነው፣ የመጀመሪያ ነው ወዘተ ከማለት ማላቀቅ አለብን። ከዚህ አይነቱ ጭፍን የመዝሀብ ተከታይነት ማላቀቅ አስቸጋሪ ነው፣ ሰዕብ ነው አሉ። አስቸጋሪ ከሚሆኑብን ጉዳዮች ስለሆነ በክትትል ደጋግሞ በማግኘት እነዚህን ሰዎች እና በዚያች ቢለቲ አሕሰን በዛች ባማረች በሆነችው ምክር ካልሆነ በስተቀር አይሳካም። እነዚህን ሰዎች አንዱ ልናላቅቃቸው የሚገባው ከዚህ አደገኛ ማነቆ ነው። ከምን ከጭፍን መዝሀብተኝነት ማለት ነው። ከጭፍኑ መዝሀብ ተከታይነት አንዱ ይሄ ነው። ሁለተኛው ልናከማቸው የሚገባው ሁለተኛው አሉ ስሜትን ከመከተልም ልናላቀቃቸው እንደዚሁም ይገባል። ምክንያቱም ከሰዎች ብዙዎቹ አሉ ከሲሩ ሚነ ናስ ማለታቸው ነው፣ መዝሀባቸው ሐነፊ አይደለም። አሁን በዚህም ርዕስ ላይ ኢኽዋኖች የሚሆኑ አሁን ሌሎቹ በተለይ እነዚህ ኢኮኖሚስት የሚያደርጋቸው ከመልእክተኛው ዓለይሂ ሰላቱ ወሰላም ሐዲስ ይልቅ ብዙ ጊዜ አላህ Subhanahu Wa Ta'ala ሙወፈቅ አይደሉም፣ አይገጠሙም። በሆነ ጉዳይ ላይ የሰው ራእይና የመልእክተኛው ሐዲስ ካለ የሚቀናቸው የሰው ራእይ ነው በጣም የሚያጅበው ማለት ነው። هؤلاء ليسوا موفقين። አላህ Subhanahu Wa Ta'ala ከዚህ ይጠብቀን። ለምን አስላቸው መጀመሪያ ኢዕቲቃዳቸው መሰረታቸው ብልሹ ስለሆነ አላህ Subhanahu Wa Ta'ala ያጠማቸዋል። ግን መጀመሪያ ተመርተው ቢሆን ኖሮ والذين اهتدوا زادهم هدى ቅናቸው ይጨምርላቸው ነበር። والذين جاهدوا فينا لنهدينهم سبلنا አላህ ይመራቸው ነበር። በተቃራኒው ነው የእነኚህ ሰዎች የዚህ መፍሁም ሙኻለፋ መመራት ያልፈለገ አይመራም ማለት ነው፣ ይጠማል። እንደገና ደግሞ ትግል የማያደርግ ሐቅን ለማግኘት ይጠማል። እነኚህ ሰዎች ጋሊበን የአንድ ፈቂህ ወይም የአንድ ሙጅተሂድ ንግግር መጣ፣ ሐዲስ መጣ፣ ከሁለቱም የሚቀናቸው የሙጅተሂዱ ንግግር ነው። ወለው ኻለፈ الحديث الصحيح والآيات الصريحة አንቀጾችን ቢኻለፍም እነዚህ ሰዎች አይገጥማቸውም። ስለዚህም ሁለተኛ ልናላቀቃቸው የሚገባው እነዚህን ሰዎች ስሜትን ከመከተልም ልናላቀቃቸው ይገባል። ምክንያቱም የሚገርማችሁ ከሰዎች ብዙ ሰዎች መዝሀባቸው ሐነፊ ባይሆንም ሐነፊም አይደለም፣ ነገር ግን ስሜታቸውን በገጠመላቸው ነገር ያሉበትን እንኳን መንገድ ሌላ እንኳን መዝሀብ ተከታይ ቢሆኑ ትተው ለዚህ ዘመን የሚገጥም መዝሀብ እንደሆነ ይመርጡታል፣ ይመቻቸዋል ለራእያቸው። ምክንያቱም የክሱር ፊህ ራእይ በሱ ላይ ራእይ ይበዛላ። እነዚህ ደግሞ የራእይ ተከታዮች ናቸውና በዚህ መዝሀብ ላይ ራእይ ይበዛል። ምክንያቱም የውስጣቸውን ፍላጎት ስላገኘላቸው ከፍላጎታቸው ጋር ስለተገጣጠመላቸው ይመርጡታል እንጂ መረጃን አይተው አይደለም። ስለዚህ ሰዎችን ልንኮተኩት በተርቢያ ልናሳድግ የሚገባው በመጀመሪያ ከመዝሀብ ጭፍን ተከታይነት ከዚያም ስሜትን ከመከተል በማላቀቅ ነው ይላሉ የሼኹ ንግግር። እዚህ ላይ ያበቃል። እንግዲህ ሼኹ ረሂመሁላሁ ተዓላ ሼኹ አልአልባኒ እነዚህን ሁለት ነገሮች ትኩረት ያደረጉባቸው የበርካቶች ማነቆ ስለሆኑ ነው። በርካቶች መረጃን አንከተል የሚሉት የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ ትተው የፉላንን የዓላንን የአከሌን ፈትዋ በሰው ላይ የሚንጠለጠሉት አንድም የመዝሀብ ዛሬም ላይ መልኩም ቢቀይርም መዝሀብ እንኳን ባይሆን ተሐዙብ ያለባቸው ወገንተኝነት ያለባቸው ሰዎች በእነሱ አካባቢ በእነሱ መንደር ያለው ሰው መሪው ሰው ባለው መንገድ እንጂ ንቅንቅ የማይሉ፣ ከዛም ስሜታቸውን ደግሞ የሚከተሉ አለ። ስሜታቸው ስለሚመች ገንዘብ ብር ቀላል ነው እንስጠው ይላል። ካርድ ምን እንሙላለት የሚል አለ። ካርድ ብትሞላለት እንኳን ይቻላል የሚሉ ማለት ነው። ከርቀት ሆነክ ለሞባይል ስላለው እሱ ካርድ ትሞላለታለህ፣ ዘካተል ፊጥር አውጥተሃል ብሎ የሚያስብ هكذا يتلاعبون بدين الله سبحانه وتعالى الحنيف በአላህ Subhanahu Wa Ta'ala በጠራው ዲን ላይ ይጫወታሉ። እነዚህ ሰዎችን እስቲ ፈትዋውን ይሄን የሚሰጡ ሰዎችን ዑለማዎች የሚጠይቁትን አንድ ጥያቄ እንጠይቃቸው ይላሉ። ለምስኪኖች ነው ሁሌ የነሱ መቼም ለምስኪን አዛኝ ናቸው። መውሊድም ሲያወጡ ለምስኪኖች ለማብላት ነው። አሁንም ዘካተል ፊጥርም በገንዘብ ሲሆን ለምስኪኖች የተመቸው እሱ ነው። ዋናው ደግሞ ለምስኪኖች ማመቻቸት እንጂ የሚፈለገው ገንዘብ እህል ብሰጣቸው ያስጨንቃቸዋል። ጭራሽ እንደውም እህል እንዳሰጣቸው ገንዘብ ነው መስጠት ያለብህ እህል አይሆንም የሚል አለ። መሰለን ዩሱፍ አልቀርዳዊ ማለት ነው። هداه الله ዩሱፍ አልቀርዳዊ ከሚሰጣቸው በብዙ ነገር ላይ እሱ አላህ Subhanahu Wa Ta'ala ፈትዋው ሐቅን ቁርአንን ሐዲስን ያልገጠመ ከመሆኑም ጋር በዚህም ርዕስ ላይ ضل ጠመመ። የሱም ተከታዮች የሱም ደረሶች ተማሪዎቹም ሁሉ በዚህ ርዕስ ላይ ጠመሙ። ጭራሽ ሰዎችን አታውጡ፣ ምን እህል አታውጡ፣ ሰዎችን በእህል አታጨናንቋቸው እስከ ማለት ማለት ነው። እናም እነዚህ ሰዎች የምንጠይቃቸው አንድ ጥያቄ አለ። እስቲ ሰው ለምሳሌ ሐጅ ላይ የሆነ ጥፋት ቢያጠፋ ወይም ደግሞ የታዘዘውን ነገር ባይፈጽም ቢያጓድል ወይም የተከለከለን ነገር ቢዳፈር የሚያወጣው የሚያርደው እርድ አለ። ደም ማፍሰስ አለበት። ደም አፍስሶ ለምስኪኖች ያበላዋል። ምስኪኖች ይበሉታል ስጋውን። ይሄ ሰው አሁን ለምስኪኖች የሚሻላቸው ገንዘብ ነው፣ ለተለያየ ነገር ያውሉታል ብሎ ገንዘብ ቢያወጣ ገንዘብ ቢሰጥ ማለት ነው፣ ለምስኪኖች ብር ቢያከፋፍል ይሄ ሰው ከደም ያብቃቀዋል? ከደም ያብቃቀዋል? በፍጹም አይሉም፣ እነሱም አይሉም። ይሄ ጭራሽ እንደውም ዒባዳዎችን ሁሉ ትቶ ዒባዳ ከምሰራ ለምስኪኖች ሰደቃ ልስጥ ወይም የሆነ ነገር ልስጥ ቢል ያብቃቀዋል? አይደለም፣ በፍጹም። ስለዚህ አላህን Subhanahu Wa Ta'ala አቱዓሊሙነ አላህ ቢዲኒኩም፣ እናንተ አላህን Subhanahu Wa Ta'ala በዲናችሁ ልታስተምሩት ነው? አላህ Subhanahu Wa Ta'ala ለእነዚህ ምስኪኖች እናንተ ላላችሁበት ዘመን ምስኪኖች የሚሆነው ጠፋው? ረሱል ዓለይሂ ሰላቱ ወሰላምን አሳውቋቸው ይሄንን ማድረግ የአላህ መልእክተኛ መጠቆም ጠፋቸው? ሰሃቦች ጠፋቸው? በዘመናቸው ገንዘብ እያለ በዘመናቸው ብር ወርቅ ሞልቶ እያለ ነው ከምግብ ሲሰጡ የነበረው። ስለዚህ ኢተቢዑ ወላ ተብተዲዑ፣ ተከተሉ አትፈጣጥሩ። መልእክተኛው ዓለይሂ ሰላቱ ወሰላምና ሰሃቦች የነበሩበት መንገድ ይብቃችሁ። ከዛ ውጪ የሰዎችን ንግግር ተመርኩዛችሁ ነገ አላህ Subhanahu Wa Ta'ala ከየት አመጣው ይሄንን ለምን ገንዘብ አወጣህ ሲልህ ምንድነው የምትለው? ከሌ ከሌ ሰጠኝ ፈትዋ ነው የምትለው? ነገር ግን እህል አውጥተህ ከየት አመጣሁ ቢልህ ይኸው መልእክተኛው ዓለይሂ ሰላቱ ወሰላም ይኸው ሰሃቦች የነበሩበት ብትል አላህ Subhanahu Wa Ta'ala የርዳ ዐንክ፣ አላህ ይወዳል ይቀበላል፣ ማስረጃ አለ። ይሄ ነው። ስለዚህ በገንዘብ ስለማውጣት ሰዎች ዛሬ ቢዝነስ አድርገውታል። ከተለያየ ሀገርም ገንዘቦችን ነው የሚሰበስቡት። እንደገና ጭራሽ ገንዘብን የሆነ ሀገር ላይ ያለ ገንዘብ ሌላ ሀገር ላይ ካለ ገንዘብ ስለሚለይ እዚህ ሀገር የሚወጣው በዚህ ገንዘብ ነው፣ ይሄን ያህል ነው። እኛ ሀገር የትም ሀገር ይሁን የሚወጣው ዘካተል ፊጥሩ የሚወጣበትን የእህሉን ገንዘቡን ትከፍላለህ እንጂ እህሉ ነው ለምስኪኖች የሚሰጠው፣ የሚበላው ነው ለምስኪኖች የሚሰጠው። هذا هو دين الله፣ ይሄ የአላህ ዲን ነው። ከዚህ ውጭ ያለው ገንዘብና የገንዘብ ጉዳዮችን በዚህ ጉዳይ ላይ አስገብቶ ጉዳዩን የገንዘብ የብር የምናምን ማድረግ ማለት ነው። ጭራሽ ሰዎች የሚባሉበት አንዳንድ ቦታ ላይ ሰዎች የሚሻሙት ብሩ ተሰብስቦ ተሰብስቦ ምስኪኖች ጋር ሳይደርስ መሃል ላይ ያሉ ጠላፊዎች ጋር የሚቀርበት በርካታ ሁኔታዎችን በአካልም እስከ መጣላት እስከ መፋጀት የደረሱበትን አይተናል። ዒድ ሲደርስ ሰዎች የሰላቱ ቀን ማውጣት አይችሉም፣ ገንዘብ ይሰጣሉ እዛው። ያ ገንዘብ መጣያ ምንድን የሚሆነው የሰዎች መቧጨቂያ ይሆናል፣ ይበሉታል። ለጥቂቶች ብቻ ጥቂት ነገር ሰጥተው እኔ በአይኔ አይቻለሁ ሰዎች ለራሳቸው ሰብስበው ለራሳቸው ሲያደርጉ ለጥቂቶች ብቻ ሰጥተው ማለት ነው። የተለያየ አካባቢ መጅሊስ አካባቢ የነበሩ ሰዎች ለዚህ ስለሚፈልጉት ምናልባት ገንዘብ አውጡ ሊሏችሁ ይችላሉ። ገንዘቡን ስለሚፈልጉት ተጠቃሚም ሊሆኑ ስለሚችሉ ሌሎችም ምክንያቶች ይኖራሉ። አሉም አላሉም ነቢ ዓለይሂ ሰላቱ ወሰላም የደነገጉት ነው። من عمل عملا ليس عليه أمرنا فهو رد ብለዋል ነቢ ዓለይሂ ሰላቱ ወሰላም። አንድን ስራ የሰራ የኛ ትእዛዝ የሌለበት ስራው ተመላሽ ነው ብለዋል። ታዲያ ስራ ውድቅ ቢሆንስ? አልተደነገገም፣ ገንዘብ አልተሸረዐልህም። ስለዚህም ይህንን ገንዘብህን ውድቅ አድርገህ ከዛም ከዚህ ከትልቅ ዒባዳ ከሰደቀተል ፊጥር ግዴታ ከሆነ ሰደቀተል ፊጥር ራስህን ባዶ እንዳታረግ ልትጠነቀቅ ይገባል። ያ አብደላህ ወይ አመተላህ። ስለዚህ ሰደቀተል ፊጥር የሚወጣበት በላጭ ወቅት አለው። እሱም በላጩ ወቅት የዒድ ቀን ከሰላቱ በፊት ነው። የሚቻል ወቅት አለው። ከዒዱ ቀን በፊት ሁለት ሌሊቶችን የሚቻል ወቅት ነው። የማይቻልበት ወቅት አለ። የዒድ ሰላት ከተሰገደ በኋላ ሰደቃው መደበኛ ሰደቃ እንጂ ምን አይሆንም፣ ሰደቀተል ፊጥር አይሆንም። ይሄንን ለማያቅ ካልሆነ በስተቀር የማያቅና የረሳ ከሆነ ይሄ ዑዝር አለው። አላህ Subhanahu Wa Ta'ala ከዚህ ኡማ ተጃወዘ عن هذا الأمة عن هذه الأمة። አላህ Subhanahu Wa Ta'ala የሰማነው የምንጠቀም በሱና ላይ የምንኖር ሰዎችን ሱና በሱና የምንኮተኩት ሰዎች አላህ Subhanahu Wa Ta'ala ያደርገን። والله أعلم وصلى الله على نبينا محمد وعلى آله وصحبه وسلم።